السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? የዩቲዩብ ቤተሰቦቼ ከረጅም ጊዜ በኋላ መጥቻለሁ። ኢንሻአላህ ከዚህ በኋላ በተለያዩ ቪዲዮዎች እመጣለሁ። ኢንሻአላህ ዛሬ አንድ የገጠመኝን ነገር ላሳያችሁ። ስለ ካርጎ ማድረግ ፈልጌ እንደምታያቸው ልጆቹ ከመምጣታቸው በፊት በካርቶን አርጌ አሻሽጌ ከዛም በኪስ የሚደረገውን በኪስ አርጌ አስቀመጥኩኝ እነሱ ሲመጡ እንዳያስቸግራቸው ብዬ እና ልክ ሲመጡ እንዳለ ካርቶኑን ፈቱት። ከዛ እኔ ግራ ተጋብቼ ለምንድነው እንደዚህ የምታደርጉት ስላቸው ኢትዮጵያ ሲገባ እንደዚህ ታሽጎ ካዩ በጣም ነው ከረጥ የሚቆጥርብሽ፣ ስለዚህ እንፍታው ሲሉ እንዳለ ፈቱት። ከዛ ግን በሱ ብቻ አይደለም፣ ካርጎ ስታረጉ እህቶቻችን በምንም አይነት ካርቶን መግባት አይችልም። በኪስም ይሁን ምንም ይሁን ትንሽዬ ኪስ አይደለም ትልቅ ኪስ፣ ይሄ የሼላ የምንለብሰው ሼላ አለ አይደል? እሱ ጋር እንኳን ኪስ ከተጠቀለለ እሱንም ፈታችሁ ነው ማስገባት ያለባችሁና አደራ በኪስ እንዳታረጉ። እንግዲህ ካርጎ የሚያደርጉትም ልጆች ይኸው እንደምታዩት ይሄ ቪዲዮ ጁስ መፍጫ ፋሽን፣ ጁስ መፍጫ ማሽኖች፣ የጁስ መፍጫዎች በተለያዩ ነገሮችን ይዣለሁ። ግን እንደምታዩት ቪዲዮ ላይ ምንም አይነት ኪስ ነገር አይገባም። Even እንኳን ጫማ ውስጥ ያለ ጫማው እንዳይሰበር ተብሎ የሚደረገው ኪስ እንኳ ወጥቶ ነው የሚደረገው። እንደምታዩት እዚህ ጋር ደግሞ ተሰርቶ አለቅ ካርጎዬ። ኢንሻአላህ በሰላም እንድገባልኝ ዱአ አድርጉልኝ። በጣም ጥሩ ልጆች ናቸው። በስርዓት አሻሽገው አረታትበው ሊወስዱልኝ ነው። እንግዲህ በሰላም አገር እንድገባ ጸሎትና ዱአ አድርጉልኝ። እኔም ከብዙ አመታት በኋላ ወደ ሀገር ልገባ ነው። አላህ ያሳካልኝ ኢንሻአላህ። ኢትዮጵያ ሲሄድ በተለያዩ ቪዲዮዎች በተለያዩ ነገሮች እመጣለሁ። ቻናሌን subscribe፣ like፣ comment፣ share እያደረጋችሁ ቤተሰብ ሁኑኝ። እንግዲህ ኢትዮጵያ ሲገባ ካርጎዬ ያለውን ነገር አሳያችኋለሁ። ነገር ግን እህቶቼ ካርጎ ስታረጉ አደራ አደራ እምላችሁ ነገር የሚሰበር ነገር ብዙም ባትይዙም፣ ኪሎ የሚቆጥር ነገር ብዙም ባትይዙም፣ እናም አትሸጉት፣ ምንም ነገር እናንተ አትሸጉት። ምክንያቱም እዛ ፍትትት አድርገው ነው። ይሄንን ካርጎ ልብስ ሲጨምረው አላሳየኋችሁም፣ ለመቅረጽ አልተመቸኝም እና አላሳየኋችሁም። ምንም አይነት even ካልስ ሳይቀር ሁለት ሶስቱ ነው ከታሸገ እሱን እንኳን ፈተው ነው የሚያስገቡት ካርቶን ውስጥ። ምክንያቱም ኢትዮጵያ ሲገባ ታሽጎ ካዩ በጣም ነው ከረጥ የሚቆርጠብሽ ብለው ማለት ነው። እና በተለይ ደግሞ የሰው እቃ የምትይዙ ልጆች ተጠንቀቁ። እኔ ራሱ እንዴት እንደማደርግ ግራ ገብቶኛል። የሰው እቃ ካለው ውስጥ ይደበላለቃል። እንዴት እንደምታወጡት አላውቅም። በቃ ሁሉም ነገር ድብልቅ ነው የሚያደርጉት። እንግዲህ ኢንሻአላህ እስኪ በሰላም ከገባልኝ ያለውን ነገር አሳያችኋለሁ። Subscribe ግን አድርጉኝ። ከረጅም ጊዜ በኋላ ነው ወደ social media የተመለስኩትኝ። Like ም comment ም share ም አድርጉልኝ። በተለያዩ ነገሮች ቪዲዮዎች እመጣለሁ። እንግዲህ ይህን ይመስላል። አሁን ጠቅልለው እየጨረሱ ነው። ማሻአላ ሶስት ካርቶን ኪሎ በ7 ብር። እንግዲህ ካርጎ የምታደርጉ ልጆች ቶሎ ብላችሁ ካርጎ አርጉ። አሁንም አዲስ ሕግ ስለወጣ ምናልባት በዛ ምክንያት ከረጥ ሊቀንስ ይችላል። ወደ ሀገር ኢቃማ የሌለን ሰዎችም ወደ ሀገር ለመግባት አሁን ላይ ጥሩ ጊዜ መጥቶልናል። ስለዚህ እናንተም ሞክሩት። እንግዲህ እህቶቼ የዛሬው ቪዲዮ ይሄንን ይመስላል። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑ፣ ሰላም ቆዩ። Bye።